አሁን ወደኋላ መለስ ብዬ ራሴን እንግዲህ አስቡ፣ ትዳር ሳየው እውነት ነው የምነግራችሁ። በጣም አንዳንድ ሁኔታዎችን አሁን ላይ የምረዳቸው ነገሮች አሉ። እርግጠኛ ነኝ በማስተዋል ካዳመጣችሁኝ ምን እያልኩ እንደሆነ ይገባችኋል ብዬ አስባለሁ። እቺ ሴት ትክክለኛ ባል በሆነ ወንድ ላይ ሁሌም በባሏ ልብ ላይ ንግስት ሆና መኖር ትችላለች። ዛሬን ከዓለም ጋር ቤተሰብ የሆኑ ሴቶችዬ እስቲ ሚስት እንሆን። አዎ፣ በእግዚአብሔር ዘንድ የተወደደች ያቺ የተመሰገነችዋና የተከበረችዋ ሴት፣ መኃልየ መኃልይ ዘሰሎሞን ላይ የተጠቀሰችዋ ጥበበኛዋ ሚስት፣ አስተዋይና ብልሃተኛዋ፣ ያችን ሴት ማን ያገኛታል የተባለላት ያችን ሴት መሆን አትፈልጉም? ምርጫ የራስ ነው። ከልቤ ነው የምላችሁ፣ ግዴላችሁም። ይሄን የምናደርገው ለራሳችን ስንል፣ በበኩሌ ከራሴም በላይ የሴቶች እናት እንደመሆኔ ለራሴም ለልጆቼም ስል ይሄ እኩል ባይነትና ተፎካካሪነት አያዋጣንም። ባይሆን ኢጓችንን ትተን በባሏ የተወደደች በእግዚአብሔር ዘንድ ደግሞ ሞገስ ያላት ሴት ጥበብ ምንድን ነው? አዎ፣ ቤታችንን ሰላም ለማምጣት፣ ደስተኛ እንድንሆን፣ ሰላማዊ ሕይወት እንዲኖረን። ይሄ የሚገባችሁ ሕይወት ሲገባችሁ ነው። ማስተዋል ስትጀምሩ ነው። አለበለዛማ ዘመናዊ ብቻውን አላዋጣንም። ግዴላችሁም፣ መንፈሳዊውንም አብረን እናያይዘው። የትኛውም ሰው ደግሞ በወንድም ይሁን በሴትም ይሁን በመንፈሳዊ ሕይወት ትዳርን ከቃኘ ነው ሁላችንም የምንገዛው ለእግዚአብሔር ፍቃድ ነው። ከዘመናዊ አሰራር ጋር ትንሽ ይጻረራል። እንደኔ ከምሬ ነው የምላችሁ። ስለዚህ የትኛውን መፈለግ ያለብን? ዘመናዊውን ብቻ በመከተል ምን አትርፈናል? ሰላም አትርፈናል ወይ? ፍቅር አትርፈናል ወይ? ብልህ ሴት ይሄን ታደርጋለች። ለማንም ስትል አይደለም፣ ለራሷ ስትል። ስለዚህ የዛች ሴት ጥበብ ምንድን ነው? አንደኛ እግዚአብሔርን የምትወድ፣ ለእግዚአብሔር ፍቃድ የምትገዛ ሴት ባሏን ታከብራለች፣ ለባሏ ፍቃድ ትገዛለች። ምክንያቱም ባል የቤት ራስ ነው። ክርስቶስ የቤተ ክርስቲያን ራስ ነው እንዳለ ባልን ደግሞ የቤት ራስ አድርጎታል። ስለዚህ በራሱ ቦታ ነው የሰየመው። እግዚአብሔር ባልን ወንድ ልጅ በራሱ ቦታ ነው ያስቀመጠው። እንደውም እኮ የሚገርማችሁ ከምሬ ነው፣ ከኛ ከሴቶች በላይ የወንዱ ጫና እኮ ይበልጣል። እንደ እግዚአብሔር አሰራር ከተኬደ ማለት ነው። እንደሱ ትእዛዝ የምንራመድ ከሆነ የወንዱ ኃላፊነት ይበልጣል። ምክንያቱም እንደ ራስህ ውደዳት ነው የተባለው። ክርስቶስ ቤተ ክርስቲያንን ያለምንም እንትን እንደወደዳት እንደ ራስህ ውደዳት ከባድ ቃል ነው። የወንዶችን በወንዶች በባሎች በምመጣበት ቪዲዮ ላይ ሰራለሁ። ይሄ ግን አሁን እኛ የእኛን ድርሻ የሚመለከት ከኛ ምንድን ነው የሚጠበቀው ብለን ስናይ ይሄን ልናይ እንችላለን። ስለዚህ ለባላችን ፍቃድ መገዛት የበታችነት አይደለም። ከምሬ ነው የምነግራችሁ፣ የበታችነት አይደለም። በቃ ለእግዚአብሔር እንደተገዛን ነው የምናየው። ባላችንን ስናከብር እግዚአብሔርን እንዳከበርን ነው የምናየው። በዛ ልክ የምንረዳ ከሆነ የሚከብደን ነገር የለም። እግዚአብሔር እኮ ዝቅ ብሎ እግር አጥበዋል። በዚህ ልክ ማየት ከጀመርም ማለት ነው። እኔ አሁን ወደኋላ መለስ ብዬ ራሴን እንግዲህ አስቡ፣ ትዳር ሳየው እውነት ነው የምነግራችሁ። በጣም አንዳንድ ሁኔታዎችን አሁን ላይ የምረዳቸው ነገሮች አሉ። አንዳንዴ ልክ የሆንኩበት ነገር ላይ ሁሉ እንዴ እኔ እኮ ልክ ነኝ ለምንድን ነው ብዬ የምልበት ነገር አለ። ግን ልክ መሆናችንን በምን አይነት መንገድ ነው የምናሳውቀው? አብረን በመመላለስ ነው ወይ? ወይም አብረን በመከራከር ከሆነ ቤታችንን፣ ትዳራችንን ወይም ፍቅራችንን እናጠፋዋለን። ሁለተኛ ያቺ ጥበበኛዋ ሴት ቤቷን ትወዳለች። ማለትም ቤቷን የምትወድ ሴት ባሏን ትወዳለች። በየጊዜው ባሏን ለማስደሰት አዳዲስ ነገሮችን ታደርጋለች። ቤቷን ትቀያይራለች። ውበቱን፣ ጠረኑን፣ የሚወደው ምግብ ትሰራለታለች።
በትህትና ታናግረዋለች። ፍቃዱን ሀሳቡን ታስቀድምለታለች። አስቡ እንግዲህ፣ ይሄን የምታደርግ ሴት በባሏ ዘንድ ትልቅ ቦታ አላት። ይሄን አንድ ሰው ሲናገር አንቺ ታደርጊዋለሽ ወይ፣ አንተ ታደርገዋለህ ወይ ለመባባል አይደለም። በገባኝ ሰዓት ነው የምናገረው። የገባኝን ደግሞ ዛሬ ለእህቶች ያስተላልፋለሁ፣ ዛሬ ለልጆች ያስተላልፋለሁ። ልጆቼ ሴቶች እንደመሆናቸው መብታችሁን አስከብሩ፣ እንደዚህ ሁኑ፣ እኩል ናችሁ ብዬ የሆነ ሌላ አይነት አሁን ዘመን አመጣሹን እንትን አይደለም የምሰብካቸው። ልጆቼ ራሳቸውን እንዲችሉ፣ ራሳቸውን እንዲያከብሩ፣ መጀመሪያ ምርጫቸውን እንዲያውቁ። ሴት ልጅ ያ መጀመሪያ ደረጃ ምርጫዋን ማወቅ አለባት። ራሷን ማክበር አለባት። ራሷን የምታከብር ሴት ባሏን ታከብራለች። በኢኮኖሚም ሆነ በስራ ራሷን ብቁ ማድረግ አለባት ባላት ነገር። ከዛ በተረፈ ግን ያልከው ይሁን ልትለው ይገባል። የትኛውም ደግሞ አስተዋይ ወንድና ባል እኮ አስባችሁታል? ያልከው ይሁን፣ እንደወደድክ ብላችሁ የእሱን ሀሳብ ስታስቀድሙለት እኔ እንጃ ሊሰጠን የሚችለው ቦታ በጣም ከፍ ያለ ነው። ሶስተኛ፣ ያቺ ጥበበኛዋ ሴት ራሷ ላይ ትኩረት ታደርጋለች። ንጽህናዋ ላይ፣ ጠረኗ ላይ፣ አለባበሷ ላይ ውበቷን ትጠብቃለች። በተለይ በተለይ ደግሞ የቤት ልብሶቿ ላይ ትኩረት ታደርጋለች። ምክንያቱም ባሏ ሲገባና ሲወጣ የሚደሰትባት፣ ሲያያት ደስ የሚለው፣ ይዟት ሲወጣ በጓደኞቹ ፊት ኩራት የሚሰማው እንዳይመስላችሁ። ብዙ ጊዜ ወንዶች አይናገሩትም እንጂ ራሷን የምትጠብቅ፣ ዝንጥ ያለች፣ ጠረኗ፣ ውበቷ ማራኪ የሆነ ሴት ሚስት ስትኖራቸው ደስተኛ ነው የሚሆኑት። ኩራት ይሰማቸዋል። በጓደኞቻቸው ፊት ውጪ አብረው ሲወጡ ስለማይገልጹላችሁ ምንም እንዳይመስላችሁ። እኔ ብዙ ጊዜ ወንዶች communicate ያደርጉኛል ያው ካለኝ content የተነሳና እኔ ቤቴ ስገባ ሳያት ደስ የምትለኝ ሚስት እንድትኖረኝ እፈልጋለሁ። ለዛ ነው ሁሌም የቤት አለባበሳችን ላይ ትኩረት እናድርግ እምለው፣ ንጽህናችን ላይ ትኩረት እናድርግ እምለው። አዎ፣ ምክንያቱም የማን ሚስት እንጂ የማን ልጅ አትባልም። ሴት ልጅ ካገባች በኋላ የከሌ ሚስት ነው፣ የባሏ ኩራት ናት፣ ውበት ናት። ስለዚህ የኔ ቆንጆ፣ ምንም አይነት ጊዜ ቢጠበንም ራሳችንን ልንጠብቅ ይገባል። አግብቻለሁ ብሎ ራስን መጣል አይደለም። እንደውም ከወትሮ በተሻለ፣ ከበፊቱ በተለየ ሁኔታ፣ ምክንያቱም ዛሬ ባል አለኝ፣ ማታ ላይ check የሚያደርገኝ ባል አለ፣ ጠዋት ላይ ሲወጣ የሚያየኝ ባል አለ። እንደሌለውኝ የሚዘነጋኝ መሆን የለበትም። ሁሌም ሲያየኝ አዲስ ልሆንበት ይገባል። ሁሌም ሲያየኝ wow ሊል ይገባል። እውነቴን ነው። እችኛዋ ሴት የበለጠ ትልቅ ብልሃተኛ ናት። ምክንያቱም የቤቷ ፍቅር እንዳይቀዘቅዝ ጥረት የምታደርግ። የትኛውም ባል በዚህ ልክ ራሷን ጥንቅቅ ያደረገችን ሚስት ትቶ ወደ ውጭ የሚያይበት ምክንያት የለም። እመኑኝ ነው የምነግራችሁ። ስለዚህ ከምንም ነገር በላይ ራሷ ላይ ትኩረት ማድረግ አለባት። ስራ ሊኖራት ይገባል። ምናልባት እንኳን የምትሰራው ስራ ባይኖር ቤት ውስጥም ራሷን ንቁ የሆነች፣ ራሷን ጥላ መቀመጥ የለባትም። በቃ ያ ሲሆን የሆነች ሸክም የሆነች ያህል ለራሷም እንዲሰማት ለእሱም እንዲሰማ ማድረግ የለባትም። ቤት ውስጥም ብትሆን ባሏን control የምታደርግ፣ ግዴታ ወጥታ ስለሰራች አይደለም። ስራ ካላት እሰየው ነው። የግልም ሆነ የመንግስትም ሆነ በተቻለ መጠን ሴት ልጅ የራሷ ገቢ ስራ ቢኖራት ጥሩ የሆነ confidence ም ይኖራታል። ከዛ ባሻገር ግን ሲመጣ ቀን ውሎውን ጠይቃው በጥሩ ፈገግታ ተቀብላው፣ አስባችሁታል? ይሄም በሚሆን ሰዓት ባልም እየራቀ አይመጣም። ቤት ብትውል የምታነባቸው መጽሐፎች ሊኖሯት ይገባል። Communicate የምታደርገው ነገር፣ የምታያቸው ነገሮች አይምሯን የሚገነቡት፣ ጥሩ ሀሳብን የሚያመነጭ ሲሆን ባሏን የምታግዝ፣ ከባሏ ጀርባ ጠንካራ ሴት አለች የምትባለው እንደዚህ አይነት ሴት ናት። ግዴታ ወጥቼ ስለሰራች ገንዘብ ስላመጣች አይደለም። የባሏ ቀኝ እጅ፣ የጀርባ አጥንት መሆን ትችላለች። እቺ ሴት በባሏ ዘንድ ትልቅ ቦታ አላት። እውነት ነው የምነግራችሁ። ትክክለኛ ባል በሆነ ወንድ ላይ ሁሌም በባሏ ልብ ላይ ንግስት ሆና መኖር ትችላለች።